ግርማ ሞገስ፣ አቤት ግርማ ሞገስ! አይደለም ዳኒ፣ አይደለም የዳኒ ጋርዶች ተውና የዶክተር አብይ ጋርዶች ራሱ ሳይሮጡ አይቀሩም እነዚህ ልጆች ካዩ ማለት ነው። አይ ዳኒ፣ አይ ዳኒ፣ ዳኒ መደበቂያህን ቆፍር። እውነቴን ነው፣ ምሽግህን ቆፍር። ወይ 4 ኪሎ ወይ እንጦጦ ፓርክ እዛ እዛ ቆፍር መደበቂያህን። አሁን መጡልህ እነዚህ ጀግኖች ማለት ነው። የአብሪሽ ወንድሞች፣ የአብሪሽ ቀኝ እጆች መጡልህ መጡልህ። መቼ ነው የሚመጡት? በእግራቸው ነው እንዲህ የሚጓዙ ስትሉት የነበራችሁ ይኸው መጡላችሁ። እንዴት ናችሁ? ደህና ናችሁ? መጡ እኮ አዲስ አበባ ገቡ ማለት ነው። ለማንኛውም በእነዚህ ልጆች ዛሬ እንፈትፍት። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። ሌላኛው ወደ ሁለተኛ ወደ መጣሁበት ስገባ ደግሞ ፍቅርዬና ፉአድ ዛሬ ታረቁ። ሂክሙ አስታረቀቻቸው። እንኳንም ታረቃችሁ፣ እንኳንም ሰላሙ ወረደ። እጅግ በጣም ደስ ብሎኛል ማለት ነው ውዶችዬ። ዳይ ወደ መፈትፈቱ ከእናንተ የሚጠበቀው ምንድን ነው? Like፣ share፣ subscribe እያደረጋችሁ እስከ መጨረሻው እስከ ቪዲዮ ፍጻሜ ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአብሪሽ ወንድሞች፣ የአብሪሽ ጋርዶች፣ የአብሪሽ ጀግኖች አዲስ አበባ ሸገር ገቡ። ሸገር ገቡ። ማን ፍለጋ? ዳኒ። አቤት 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 ዳኒ፣ አቤት ዳኒ፣ አቤት ዳኒ። አሁን የእስራኤልና የፍልስጤም ጦርነት አንደኛ አዲስ አበባ ነው የሚካሄደው ማለት ነው። በአብሪሽ በኩልና በዳኒ በኩል ማለት ነው። አይ አሁንማ ሳየው ዳኒማ እውነቴን ነው የምላችሁ፣ እኔ ልሙትላችሁ፣ አሁን ፈርቷል። በጣም ነው የተንቦጫቦጨው ማለት ነው። ከትላንትና ጀምሮ ተንቦጫብጯል። ተንቦጫብጨሃል አለችው ሩታዬ የኔ ጀግና ማለት ነው። ዛሬ የአብሪሽ ወንድሞች ጓደኞች እንዴት አብሪሽዬ ይነካብናል? እንዴት ዳኒ እንደዚህ ታደርገዋለህ? በሸገር አዲስ አበባ ለስራ ብሎ ሄዶ እንዴት እንደዚህ ታንገላተዋለህ? ያሉት የነበረው ጀግኖቹ ቀኝ እጆቹ የአብርሽ ጓደኞች ሸገር ገብተዋል። ዳኒን ፍለጋ ማለት ነው። ዳኒ እውነቴን ነው ምልህ፣ እኔ ልሙትልህ፣ ምሽግ ቆፍር፣ በቃ ምሽግ ቆፍር፣ ወይ 4 ኪሎ ግባ ወይም ደግሞ እንጦጦ ፓርክ ላይ እዛ ጉድጓድ ቆፍር፣ መሸሸጊያን ማለት ነው። እውነቴን ነው። አሁን የመጨረሻው 12ኛ ሰዓት ላይ ደርሰሃል። በቃ ደግሞ ምንድን ነው ያለው አብርሽ? ምን ልታረጉት ነው ሲል እንዲህ በቃ እንዲህ በቀበጥ ምንድን ነው በሰንሰለት አስረን አጠገብህ እንደዚህ እንጎትተዋለን አሉ። ተው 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 እንዳትጎትቱት ውዶች፣ ይህ የኔ ጀግኖች ማለት ነው። የኔ ጀግኖች እንዳትጎትቱት፣ የኔ ጃጓሮች ማለት ነው። የቡትዬ ጃጓሮች እንዳትጎትቱ በእጃችሁ ሰበብ እንዳይሆን። ነገር ግን ምን ታደርጉታላችሁ? ይኸው ስሙኝ፣ የኔ ነው መስማት ያለባችሁ ማለት ነው። በሰንሰለት አስራችሁ አምጥታችሁ በአብሬሽ አጠገብ ማለት ነው። ጸጊንም ሚስቱ ሳትቀር እንደዚህ እቺ የምትውለበለበው እቺ ራቆታ ማለት ነው። እሷንም አቁማችሁ ምንድነው የምታደርጉት? ከዚህ በኋላ ይኸው ከዚህ በኋላ የአብሬሽና የሩታ ስም ብትጠራ እነሱን ለማስፈራራት ብትሞክር ከዚህ በኋላ እንደዚህ ብታረግ ብላችሁ 40፣ ይኸው 40 ለአብርሽ 40 ለሩታ 40 ገርፋችሁ 80 ጊዜ ገርፋችሁ ሩታና አብርሃም የሚለውን ስም እንዲረሳ አድርጉት። በቃ ይሄ ብቻ ነው። እንዴት ነው አስፋልት አስፋልት በሰንሰለት የምታስሩት የምትጎትቱት ማለት ነው። እና እንደዚህ አድርጋችሁ ከዚህ በኋላ ከአብሪሽና ከሩታ እንዲርቅ አድርጉት። ለነገሩ ይርቃል። አሁንማ ፈርቷል እኮ ዳኒ፣ ተንቦጫቡጯል እኮ። እውነቴን ነው የምላችሁ፣ ሳየው ሰውነቱም እየቀነሰ ነው ያለው ማለት ነው። አቤት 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 አቤት! ይኸው አለ እኮ ባለፈው። ይኸው ትሰሙኛላችሁ። አንድ ህጻናቶች ቡታጀራ ላይ ሆነ ፎቶዬን ሲቀዱ አይቻለሁ። ሰብስቤ አንድ ላይ ጨምቄ ከአብሪሽ ጋር አንድ ላይ አድርጌ ነው ስጠፈጥፍ የማስለቅሳችሁ አለ ማለት ነው። ይኸው እናይልሃለን፣ አሁን ይኸው እናይልሃለን። ጠፍጥፈ ስታስለቅሳቸው እናያለና እንኳን አይደል ልታስለቅሳቸው፣ ይኸው አንተ መደበቂያህን ምሽግ ነው የሚያስቆፍሩልህ ማለት ነው። እውነቴን ነው የምላችሁ። አሁን ትክክለኛ የእስራኤልና የፍልስጤም ጦርነት አዲስ አበባ ላይ፣ እውነቴን ነው የምላችሁ፣ ያለምንም ጥርጥር በዳኒና በአብሪሽ ማለት ነው። ኧረ ጉድ!
እኔ ግን ዳኒ እውነቴን ነው፣ አሁን ላንተ አሰብኩ። እነዚህ የኔ ቢጤ የነበሩ 300 አይደለም 250 ኪሎ የሚመዝኑ ጋርዶች ብቻ ይዘህ መጥተህ የአብርሽ ጋርዶች የአብርሽ ወንድሞች እንደ ኳስ ጢባ ጢቤ እንዳይጫወቱባቸው ነው የፈራሁት። እውነት እነዛ ልጆችማ ለፕሮቶኮል ካልሆነ በስተቀር ለጸብ እንዳታመጣቸው፣ ጋርዶች ለጸብ እንዳታመጣቸው፣ እንዲህ አጥንታቸውና ስጋቸው አንድ ላይ ቀላቅለው እንዳይሸኙልህ። አይ ዳኒ አሁን ምን ታደርገዋለህ? ከጸግዬም እንግዲህ እንደተጣላችሁ ነው ዛሬ ያየነው ማለት ነው። ለማንኛውም እሱ ላይማ ነገ በደንብ አድርገን እንፈተፍትባቸዋለን ማለት ነው። ለማንኛውም ሳምንት ነው ምንድን ነው ወር ሙሉ ነው እንደ የምትጓዙት? አንዴ እንትን ቢላዋ ይዛችሁ፣ አንዴ ፎቶ እየቀደዳችሁ እዛ ቡታጀራ የምትፎክሩት መቼ ነው አዲስ አበባ እንሄዳለን ብላችሁ መፎከር የጀመራችሁት? አዲስ አበባ በእግራችሁ ነው እንደ የምትሄዱት ስትሉ የነበራችሁም ስታላግጡ የነበራችሁ ማለት ነው። ይኸው ጀግኖቹ አዲስ አበባ ገቡ። ሲጀምር በእግር መጓዝማ በአያቶቻችን ዘመን ላይ ነበረ። በአያቶቻችን ማለት አሁንማ ስሙኝ፣ እንደዚህ ስትሉ ስትለፈልፉ የነበራችሁ ማለት ነው። ጠዋት ቡታጀራ ቁርስ በልታችሁ ከሰዓት አዲስ አበባ ላይ ምሳ መብላት የምትችሉበት ነው። ስለዚህ ቅርብ ቦታ ነው ለማለት ፈልጌ ነው። አዲስ አበባና ቡታጀራ አፍና አፍንጫ ነው። እስከ ዛሬ ድረስ የቆዩት እነዚህ ልጆች እኔ ጸብ አልፈልግም እንዲሁ ሰላም ነው የምፈልገው ስላለ አብርሽ ጀግናው ማለት ነው። ጸብ አንፈልግም ስላሉ አብርሽና ሩታ ለዛ ነው ታግሰው ቡታጀራ ላይ የቆዩት ማለት ነው። አሁን ተናደው የመጡት ሩታን ስላገታት የሩታ ያልሆነ ቪዲዮ ቀርጫለሁ ስላለ ለዛ ነው ተናደው የመጡት አዲስ አበባ የገቡት ማለት ነው። ያው እንደነገርኳችሁ በቅርቡ ምሽጉ እንደሚቆፍር ነው። በቃ ምሽጉ ይቆፍራል። እውነቴን ነው የምላችሁ መደበቂያው ማለት ነው። ዳኒ ይሄ ዘረጦ ይሄ በየአይነት የሆነ ማለት ነው። ጽጌም ልክ እንደዛ በቃ በ360 ኪሎ ሜትር ነው የሚራራቁት አብርሽና ማናቸው ዳኒና ጽጌ እንዲሁም ደግሞ አብርሽና ሩታ ይራራቃሉ። ከዚህ በኋላ በቃ አብርሽ የሚያስከብሩት ጀግኖቹ አዲስ አበባ ገብቷል። ለማንኛውም ስለ አብርሽና ስለ አብርሽ ጓደኞች እዚህ ላይ እናቁምና ወደ ሁለተኛ ወደ መጣሁበት ስገባ ፍቅርዬና ፉአድ ዛሬ ታርቀዋል ማለት ነው። እንኳን ደስ አላችሁ። በዚህ ሁኔታ ኬክ ቆርሰው ሰላማቸው አውርደዋል ማለት ነው። ያው ሰሞኑ በመጀመሪያ ፍቅረኛው ልጅ አለችው ተብሎ በዛ መንገጫገጭ መጥቶ ነበረ። ነገር ግን ያው ምንም አይነት ልጅ እንደሌለው ምንም ነገር እንደሌለ እንደውም በስልክ ላገናኝሽ እያላት ነበር ማለት ነው። እሷ እኔ በስልክ ብቻ በቂ አይደለም በአካል አግኝቻት ያለውን ነገር አናግራታለሁ እያለች ነበረ። ሆኖም ግን ያው ያለው ነገር የተፈጠረ ነገር ከዚህም በኋላ እንድትነግረኝ እፈልጋለሁ፣ ዝም ብለህ በቸልተኝነት እንድታልፍ አልፈልግም ብላለች። ያን ቀን ሂክማ ባትይዘኝ ኖሮ ወደ ሌላ ሀገር ሊሄድ ነበር፣ ውጥንቅጥ ውስጥ ገብተን ነበር ብላለች ፍቅርዬ ማለት ነው። ለማንኛውም እንኳን ደስ አላችሁ፣ እንኳን ታረቃችሁ። ቢኖረውም ችግር የለውም። እኔ ዛሬም ደግሜ ነው የምናገረው ማለት ነው። ልጅ ቢኖረውም ከዚህ በፊት ከአንቺ በፊት ቢኖረውም ችግር የለውም። ከአንቺ በፊት የሆነ ነገር ነው፣ ከአንቺ በኋላ የሆነ ነገር ስላልሆነ ማለት ነው። ለማንኛውም እንኳንም የእናንተ ፍቅር አልደፈረሰ፣ እንኳንም አልተለያያችሁ፣ አንድ ላይ ሆናችሁ በመምጣታችሁ እጅግ በጣም ደስ ብሎኛል ማለት ነው። እኔ የሆነ ቪዲዮ ከውስጥ ሲላክልኝ በቃ ተለያይተው ሄዳለች ብዬ ነበረ። ነገር ግን ያው ሰላም ፈጥረው ታርቀዋል ማለት ነው። ሂክምዬ በጣም ትለያለሽ፣ ምርጥ ሰው፣ በእኔና በፍቅር ጉዳይ በጣም የምትደክም፣ በጣም የምትለፋለን፣ በጣም የምትመክረናት ብለዋል ማለት ነው ፉአድ። እንደዚህ አይነት መካሪ፣ እንደዚህ አይነት መልካም የሆነች ጓደኛ ወይም ጓደኛ የሆነ አያሳጣችሁ እንደ ሂክሙ አይነት ማለት ነው። እውነት ለመናገር እሷን ተናግራለች ሰሞኑ ማለት ነው። ለፍቅርና ለፉአድ ምርጥ ጓደኛቸው ናት። አሁንም አይለያችሁ። በድጋሚ እንኳን ደስ አላችሁ ስለታረቃችሁ። ከዚህ በኋላ ምንም አይነት ነገር በመካከላችሁ እንዳታስገቡ፣ ሰላም ፈጥራችሁ ጉዟችሁ ወደፊት መሆን አለበት ማለት ነው። ፍቅርና ፉአድ ሰላማችሁ አላህ ያብዛልኝ። እጅግ በጣም ደስ ብሎኛል። የፈንዲሻ family ዎች ማለት ነው። እንዴት ደስ ይላል! የፈንዲሻ family ዎች፣ የግሬስ family ዎች ማለት ነው። አዎ ሰላም ፍጠሩ፣ ደግሞ ሰላም ፍጠሩ። አንዳንዶቻችሁ ሰላም ለመፍጠር የማትፈልጉ አላችሁ፣ ሰላም ለማደፍረስ ማለት ነው። ስለዚህ ሰላም ፈጥራችሁ በፍቅር ሁላችሁንም በአንድነት ለመተጋገዝ ሞክሩ ማለት ነው። መሰዳደብ፣ መነቃቀፍ ምንም ትርጉም የለውም። ሰላም በማጣት እኮ ነው ሀገራችን ኢትዮጵያ ይሄ ሁሉ ዋጋ የምትከፍለው ማለት ነው። ስለዚህ እኛ ደግሞ በዚህ በዩቲዩብ ወይም በዩቲዩበሮች የተነሳ እርስ በርስ መገጫጨት መባላት የለብንም። ይቅርታ ተባብለን ሁላችንም እርስ በርስ መተጋገዝ አለብን ማለት ነው ውዶች። ይሄ የትልቁ መልእክቴ ነው። አትሰዳደቡ። በቃ social media እኮ ነው። በአካል አትገናኙ፣ በአካል አትተዋወቁ። ግን social media ላይ ብቻ ስለተገናኛችሁ አትሰዳደቡ። መሰዳደብ ይቅርባችሁና በፍቅር በአንድነት ስሩ ነው የምለው። ሰላማችሁ አላህ ያብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።